ቴሌኮምን በከፊል ወደ private sector ለመዘዋወር ወይም ለመሸጥ በሚደረገው ሂደት ውስጥ የምክር እና አንዳንድ ጠቃሚ ሀሳቦች ለመንግስት ውሳኔ የሚያግዙ መስጠት እንድትችሉ ከተለያዩ ተቋማት እና ታዋቂ ግለሰቦች የተውጣጣ advisory council መቋቋሙ ይታወሳል። የዚህ council ዋነኛ ዓላማ የቴሌኮም በከፊል ወደ ግል የማዘዋወር ሂደት ላይ ያተኮረ ነው። ዛሬ የምናየው በቀጥታ ከእናንተ ኃላፊነት ወጣ በተወሰነ ደረጃ ያለ ነው። የቴሌኮምን ወደ ግል የማዘዋወር ጉዳይ አሁንም በሂደት ላይ ነው ያለው፣ አላለቀም። ሲደርስ ውይይቱ ይካሄዳል። ዛሬ ያስቸገርናችሁ license የመሸጥ ሂደት ሲካሄድ ቆይቷል ላለፉት almost አመት ገደማ ወይም ከዚያ በላይ። አሁን ለውሳኔ ለመንግስት ቀርቧል። አጠቃላይ ሂደቱ ያው የ license መሸጥ ውሳኔ በመንግስት የሚወሰን ቢሆንም እናንተ ደግሞ እግረ መንገድ የቴሌኮምን ወደ ግል የማዘዋወር ሂደት በቅርበት ስታዩ ስለቆያችሁ ውሳኔ ከመወሰናችን በፊት በዚህም ጉዳይ የተወሰነ ደቂቃ ብንወያይ፣ የእናንተን input ብንወስድ ለመንግስት ውሳኔ ያግዛል የሚል እምነት ስላደረብን ነው ዛሬ የጠራናችሁ። በቀጥታ መጀመሪያ ከተሰጣችሁ mission ጋር አያያዝም፣ ነገር ግን የሚቀራረብ ሀሳብ ስላለው አጠቃላይ ሂደቱን በገለጻ መልክ ካቀረቡልን በኋላ ከእናንተ የሚሰጡ አስተያየቶች እና ተጨማሪ ሀሳቦች፣ ግብአቶች ካሉ እነሱን ታሳቢ ያደረገ ውሳኔ መንግስት ለመወሰን የተሟላ መረጃ ማግኘት እንዲችል እንዲያግዝ ታስቦ ነውና ምናልባት የተለየ ጉዳይ ካላነሳችሁ መጀመሪያ ገለጻውን ሰምተን ከዚያ ብንወያይ መልካም ይሆናል።
ክቡር ጠቅላይ ሚኒስትር፣ የተከበራችሁ የማክሮ ኢኮኖሚ ኮሚቴ አባላት፣ ክቡራን ሚኒስትሮች፣ የተከበራችሁ የአማካሪ ምክር ቤት አባላት፣ እንደምን አደራችሁ። እንደሚታወቀው የዚህ የቴሌኮም liberalization ወይም ተጨማሪ ሁለት አዲስ ፈቃዶችን የመስጠት ሂደት ቅድም ክቡር ጠቅላይ ሚኒስትር እንደገለጹት ለአንድ ዓመትና ከዛ በላይ ሲከናወን ነበረ። በአመቱ መባቻ አካባቢም ሂደቱን በተመለከተ አንዳንድ ገለጻዎችን አድርገን ተጨማሪ አቅጣጫዎችና ሀሳቦችን ከእናንተ መውሰዳችን ይታወቃል። በዚሁ መሰረት አሁን የደረስንበትን ሂደት ለማቅረብ ነው። አመሰግናለሁ። June 2018 almost ወደ ለውጡ ሂደት በገባንበት ጊዜ በተለይም ይሄን የቴሌኮም ዘርፍ ክፍት ለማድረግ ታስቦ በአጠቃላይ የሀገራችን ሀገር በቀል የኢኮኖሚ ሪፎርም አጀንዳው አካል በሆነው መሰረት የፖሊሲ አቅጣጫዎች ተቀምጠው ነበረ። አንደኛው በዚህ ዘርፍ የቀጥተኛ የውጭ ኢንቨስትመንትን ማበረታታት፣ ሌላው በዘርፉ በውድድር እንዲመራ ማድረግና ጥራት ያለው አገልግሎት ለሕዝብ እንዲደርስ ለማስቻል ዋና የፖሊሲ አቅጣጫ ተደርጎ ነው የተነሳው። እነዚህ የፖሊሲ አቅጣጫ በሚሰጥበት ጊዜ የፖሊሲ ዓላማዎች ነበሩ። አንደኛው የሀገራችንን የዲጂታል ኢኮኖሚ ማሳደግ ነው። ሁለተኛው የቴሌኮሙኒኬሽን አገልግሎትን ጥራት ባለውና ውጤታማ በሆነ መልኩ ለሁሉም ተደራሽ እንዲሆን ማድረግ ነው። ሌላው ዓለም አቀፍ ደረጃውን የጠበቀ የቴሌኮም ኢንዱስትሪ መገንባት፣ በተለይም ደግሞ ከዘርፉ የሚገኘውን ገቢ ማሳደግ ነው። ለምሳሌ በ corporate tax ከ incumbent ኡም ሆነ ከአዲስ ገቢዎች የሚገኝ ገቢ ይኖራል። የ spectrum usage fee ይኖራል። ይሄ የሬዲዮ frequency ሞገድ በምናቀርብበት ጊዜ upfront ከ license ኡ ከሚገኘው በተጨማሪ አመታዊ የመጠቀሚያ ክፍያዎች ይኖራሉ። ከዛ የሚገኘውን ሌላው የ license award በምንሰጥበት ጊዜ የሚገኘው ገቢ አለ። በአጠቃላይ ደግሞ ይሄ ዘርፍ ሀገራችን የ GDP የሚያደርገውን አስተዋጽኦ ማሳደግ ዓላማዎችን ይዞ ነው የተነሳው። ይህ የቴሌኮም sector reform በዋነኛነት ሁለት category ወይም ክፍሎች ነበሩት። አንደኛው የ privatization ኑ ነው። ይሄ በተለይም አነስተኛውን የመንግስት ድርሻ ለግል ባለሀብት የማስተላለፍ ነው። ይሄ minority stake ኡን ነው። Partial ብቻ መሆኑ ሳይሆን የ minority stake ኡ ነው privatized የሚሆነው። ይሄ ቅድም በክቡር ጠቅላይ ሚኒስትርም እንደተገለጸው በሂደት ላይ ያለ ነው። ዛሬ የምንወያየው ስለሱ አይደለም፣ በአጠቃላይ ስለ አዲሱ ፈቃድ ይሆናል። ሁለተኛው liberalization ወይንም አዲስ የቴሌኮም ኦፕሬተሮችን የማስገባት ስራ ነው። ይሄ እንግዲህ በአጠቃላይ ሁለት ተጨማሪ license የመስጠት ሂደት ነው። በዚህ ሂደት የምናቀርበው ቁሳዊ ሀብት የለም ወይም የምንሸጠው ወይም የምናስተላልፈው ተቋም አይደለም። በዚህ ዘርፍ የምናቀርበው የ natural resource የሆነውን፣ of course scarce natural resource ነው። ይህንን የ radio frequency assign በማድረግ አዲስ ኦፕሬተሮች መጥተው invest አድርገው ወደ አገልግሎት መስጠቱ እንዲገቡ የማስቻል ሁኔታ ነው። ስለዚህ ብዙ ጊዜ በእነዚህ ሁለቱ ሂደቶች መካከል የተዛቡ ዘገባዎች ሲደረጉ እንሰማ ነበረ። አንዳንዱ እነዚህ የሚገቡት ሁለት ኦፕሬተሮች ከኢትዮ ቴሌኮም የሚሸጠውን 40% ድርሻ ለመግዛት እንደገቡ ተደርጎ ሲዘገብ ሁሉ እንሰማ ነበረ። አንዳንዶቹ ደግሞ completely የሁለቱን ሂደት በተዛባ መልኩ ይረዱት ነበር እና ይሄ I hope በዛሬውም ሂደት መስተካከል ያለበት ይመስለኛል። የሚዲያ አካላትም እዚህ ስላላችሁ በሁለቱ ሂደቶች መካከል ከፍተኛ ልዩነት መኖሩንና ዛሬ እየተወያየን ያለነው የሁለቱን አዲስ ፈቃዶች የመስጠት ሂደት ብቻ እንደሆነ እንድትገነዘቡልን እንወዳለን። እንግዲህ ወደዚህ ወደ ሪፎርሙ ስንገባ መንግስት በመጀመሪያ የወሰዳቸው የቅድሚያ initial steps የምንላቸው ነበሩ። አንዱ ይሄ regulatory reform ማድረግ አለብን። Regulatory reform ተደርጎ ዘርፉ የሚመራበት የቁጥጥር ማዕቀፍ፣ የህግና የቁጥጥር ማዕቀፍ መጀመሪያ መዘርጋት አለበት። በሱም ተመስርቶ ደግሞ የዘርፉ ነፃና ገለልተኛ የሆነ ተቆጣጣሪ አካል መደራጀት አለበት የሚለው ነው። ስለዚህ በዚሁ መሰረት አዋጅ ቁጥር 1148 2019 ወይንም አዋጅ ቁጥር 1148 2011 August 12 ወይም ነሐሴ 6 2011 ጸድቆ ስራ ላይ ውሏል። ይህ አዋጅ ሲዘጋጅ ብዙ ጊዜ አንዳንድ ዘገባዎች የምንሰማ ነበረና በችኮላ የተዘጋጀ፣ ብዙ ምክክር ያልተደረገበት ተደርጎ ሁሉ ሲገለጽ ነበር። ይሄ በጣም የተሳሳተ ነው። ይህ አዋጅ ከአንድ ዓመት በላይ በፈጀ መልኩ ተዘጋጅቶ፣ ዓለም አቀፍ ልምዶችን በቀመረ መልኩ ተዘጋጅቶ፣ በዘርፉ ላይ ያሉ የባለድርሻ አካላት ውይይት አድርገውበት ዳብሮ ለሚኒስትሮች ምክር ቤት ቀርቦ ከዛም በኋላ በፓርላማ ደረጃ ጸድቆ ስራ ላይ ውሏል። ይህ አዋጅ እንግዲህ የዘርፉን ነጻና ገለልተኛ ተቆጣጣሪ የሆነ የኢትዮጵያ ኮሚኒኬሽን ባለስልጣንም እንዲቋቋም አድርጓል። በተለይም በዓለም ደረጃ ያሉ best practical practice ወይም ስታንዳርዶችን ባሟላ መልኩ፣ independence፣ transparency እና accountability ን በያዘ መልኩ እንዲቋቋም ተደርጓል ማለት ነው። እንግዲህ ይህ ተቋም ከተቋቋመ በኋላ በቀጥታ በመንግስት በሚሰጠው የፖሊሲ አቅጣጫ መሰረት ይህንን ሪፎርም፣ በተለይም የአዲስ ፈቃድ የመስጠት ሂደቱን implement ወደ ማድረግ ነው የገባው። Almost ECA ወይም ኢትዮጵያ ኮሚኒኬሽን ባለስልጣን መስከረም 2 2012 ነው ወደ ስራ የገባው። Almost ወደ 18 ወራትን ነው አሁን ያስቆጠረው። በዚህ 18 ወራት ውስጥ የሰራቸው በርካታ ስራዎች አሉ። የመጀመሪያው ስራ የሆነው almost በ2 ወር ውስጥ የዘርፉን አዲስ የቴሌኮሙኒኬሽን የ regulatory reform ና የ strategic መርህ በማዘጋጀት ለህዝቡ በማቅረብ ወደ በተገኙ ውይይቶችና ግብአቶች አዳብሮ ወደ ስራ ገብቷል። በተለይም በዚህ በ framework ውስጥ ምን አይነት የ licensing framework ነው የምንከተለው፣ ምን አይነት የ licensing process ነው የምንከተለው? የሁለቱ full service ያልናቸው scope of license ኡ ምንድን ነው? Spectrum ን በተመለከተ ምን አይነት የ management ስርዓት ነው የምንከተለው? የክፍያ ሁኔታ እንዴት ይሆናል? የ competition ና የ economic regulation በምን አይነት መልኩ ይሄዳል? የ infrastructure፣ የ interconnection ና የ colocation ስራዎች፣ ከዚህ ደግሞ ከ universal access የሁሉን አቀፍ ተደራሽነት ጋርና ከብሔራዊ ደህንነት ጋር የተያያዙ ሁኔታዎች ላይ መርህ አዘጋጅቶ በዛ መርህ መሰረት ነው ወደ ስራ የገባው። ይህ framework ላይ almost ለአንድ ወር ለህዝብ ክፍት ሆኖ ለውይይት የሚመለከታቸው አካላት ሁሉ ተሳትፈውበት ዳብሮ እንዲወጣ ተደርጓል። ዓለም አቀፍ ኮንፈረንስ ተደርጓል። በዓለም ደረጃ ያሉ ኦፕሬተሮች በሙሉ ወደዚህ ሀገር መጥተው በተለይ November 12 2019 በ framework ኡ ላይ ያላቸውን በቀጥታ አስተያየት የሰጡበት ሁኔታም አለ። ከዚያ በመነሳት ECA ም ተጨማሪ የሚወጡ የህግና ቁጥጥር ማዕቀፎች ዝግጅትን በዚህ framework ላይ በመዘጋጀት ሰርቷል ማለት ነው። እንግዲህ በአጠቃላይ ወደ 18 የ directives፣ regulations እና framework ኦች፣ guideline ኦች ተዘጋጅተዋል። Almost በዚህ በ18 ወር ውስጥ 18 ሰነዶች ወይም የህግ ማዕቀፎች ተዘጋጅተው፣ ጥናቶች ተካሂደው፣ ውይይት ተደርጎባቸው፣ ለህዝብ ውይይት ቀርበው፣ ሁሉም stakeholder አስተያየት ሰጥቶባቸው ዳብረው ጸድቀው ለአፈጻጸም ወይም ለትግበራ ዝግጁ ሆነዋል ማለት ነው። እነዚህ 18 መመሪያዎች ከፈቃድ መስጠት ተነስቶ ከአገልግሎት ጥራት ላይ፣ የ consumer protection ላይ፣ የ dispute resolution፣ በተለይ አለመግባባት ቢኖር በ consumer ኦችና በኦፕሬተሮች መካከል ወይንም በኦፕሬተሮች መካከል አለመግባባት ቢኖር እንዴት እንደሚፈታ፣ የ spectrum ሁኔታ እንዴት ነው፣ የ universal access፣ በተለይም ደግሞ universal service fund ያስፈልጋል። አሁን በተለይ ወደ ግል implementation ወይም ተሳትፎ በምንሄድበት ጊዜ እስካሁን ድረስ በመንግስት የሚደረጉ ወደ ገጠር የማስፋፋት ሂደቶችም ከዚህ በኋላ በዚህ universal service fund ስለሚሰሩ እነሱ በሙሉ ማለት ነው። ይህንን በማድረግ እንግዲህ የህግና ቁጥጥር ማዕቀፎች ዝግጅት በማጠናቀቅ የመጀመሪያ ምዕራፍ የነበረው የ expression of interest phase ማከናወን ነው። ይህ ለምንድን ነው? የገበያውን ሁኔታ ማጥናትና ምላሹን ማየት ያስፈልግ ነበረ ወደ ዋናው ጨረታ ከመግባታችን በፊት። በዚህም ወደ May 21st 2020፣ የዛሬ ዓመት አካባቢ የ expression of interest launch ያደረግን፣ almost ለአንድ ወር በአየር ላይ እንዲቆይ ነው ያደረግነው። በዚህም ወደ 12 የፍላጎት መግለጫዎችን ተቀበልን ማለት ነው። ከአንድ ወር በኋላ እዚህ ላይ የምታዩቸው ኩባንያዎች ይህንን የፍላጎት መግለጫ አስገብተዋል። ወደ 12 ናቸው። ከ12ቱ ውስጥ ሶስቱ፣ ሁለቱ non technical ወይንም telecom operator ኦች አልነበሩም። ሌሎች የኢንቨስትመንት አካላት ናቸው። አንደኛው የተሟላ መረጃ አላቀረበም። ዘጠኝ ነበሩ ማለት ነው። ከነዚህ ከዘጠኙ ውስጥ ደግሞ አንደኛው የ virtual mobile operator ነው። ስለዚህ በምናይበት ጊዜ almost ወደ ስምንት ኦፕሬተሮች ያክል ነበሩ ማለት ይቻላል በ expression of interest ኡ የመጡት። ከዚህ ውስጥ አንደኛው የ Global Partnership for Ethiopia በሚል የአራት ድርጅቶችንና የ financer ኦቻቸውን ይዞ ያመለከተ ነበረ። የቮዳፎን፣ የእንግሊዙ ቮዳኮም፣ የደቡብ አፍሪካው ሳፋሪኮም የኬንያና ሱሚቶሞ የጃፓን ኮርፖሬሽን በአንድ ላይ በመሆን ከ CDC የእንግሊዝ የ finance development corporation እና ከ DFC የአሜሪካ finance corporation ጋር finance supported በመሆን ከመጀመሪያው ሂደት ጀምሮ በ consortium ለመምጣት ያመለከቱበት ሁኔታ ነበር። ይህ consortium በኋላ ላይ ስለሚጠቅም ነው እዚች ጋር detail ኡን የማነሳው። አንድ ላይ ስናይ ወደ 26 ሀገሮች ላይ ይሰራል። ከዚህ ውስጥ ስምንቱን በአፍሪካ ሀገሮች ውስጥ ይሰራል። በአጠቃላይ ወደ 735 ሚሊዮን ደንበኞች አሉት። በአመታዊ ገቢ ደረጃ ወደ US 41 ቢሊዮን ዶላር አካባቢ አመታዊ ገቢ ከሞባይል የሚያገኝና ከመደበኛ ደግሞ ወደ 19 ቢሊዮን ኢንተርኔትን ጨምሮ የሚያገኝ ነው። ሁለተኛው MTN ነው። MTN የ South Africa ኩባንያ ሲሆን በ20 ሀገሮች ውስጥ ይሰራል። ከዚህ ውስጥ 15ቱ አፍሪካ ውስጥ ነው ያሉት። MTN በአጠቃላይ ወደ 251 ሚሊዮን የሞባይል ደንበኞች አሉት በእነዚህ ሀገሮች ውስጥ። አመታዊ ገቢውም ወደ 8.6 ቢሊዮን አሜሪካን ዶላር እና በ fixed ደግሞ ወደ 964 ሚሊዮን ዶላር ነው። ሶስተኛው ኦሬንጅ ነው። ኦሬንጅ የፈረንሳይ ኩባንያ ነው። ይህ በ25 ሀገሮች ውስጥ ይሰራል። ከዚህ ውስጥ 16ቱ አፍሪካ ውስጥ ናቸው። በአጠቃላይ ወደ 207 ሚሊዮን የሞባይል ደንበኞች አሉት። በ fixed ደረጃም ወደ 45 ሚሊዮን አሉት። በገቢ ደረጃ በአመት ወደ 48 ቢሊዮን ዶላር የአሜሪካን ዶላር ገቢ አለው። በመደበኛ ደግሞ ወደ 35 ቢሊዮን ዶላር አለው። ስታዩ ኦሬንጅ በጣም ከፍተኛ ገቢ አለው። Even consortium ኦቹ አንድ ላይ ሆነውም ከነሱ ገቢ በላይ ነው። ሌላው አራተኛው ኢቲሳላት ነው። ኢቲሳላት የዩናይትድ አረብ ኤምሬትስ ኩባንያ ነው። ወደ በ16 ሀገሮች ውስጥ ይሰራል። ከዚህ ውስጥ 11ዱ አፍሪካ ውስጥ ናቸው። ወደ 139 ሚሊዮን የሞባይል ደንበኞች አሉት። ወደ 6 ሚሊዮን ደግሞ የ fixed subscriber ኦች አሉት። ኢቲሳላት ወደ 11 ቢሊዮን የአሜሪካን ዶላር አመታዊ ገቢ አለው። በ fixed ደረጃ ደግሞ ወደ 6.8 ቢሊዮን ገቢ አለው። አምስተኛው STC ነው። ይሄ STC የሳውዲ ቴሌኮም ኩባንያ ነው። በአራት ሀገሮች ውስጥ ነው የሚሰራው። እስካሁን ድረስ በአፍሪካ ውስጥ ገና አልገባም። ምናልባት Egypt ውስጥ ቮዳፎን የራሱን ድርሻ ለመሸጥ በሂደት ላይ እንዳለ የሚታወቅ ነገር አለ። እዛ እሱን ገዝቶ ለመግባት እያሰበ ነው በሂደት ደረጃ ያለው። እስካሁን ድረስ ግን በሳውዲ አረቢያ፣ በኩዌት፣ በባህሬንና ማሌዥያ ላይ ብቻ ነው operate የሚያደርገው። STC ወደ 21 ሚሊዮን ሞባይል ደንበኞች አሉት። ወደ 2.1 ደግሞ የመደበኛ ደንበኞች አሉት ማለት ነው። ሌላው ኤክሲያን ነው። ይሄ ኤክሲያን ሞሪሸስ based የሆነ የቴሌኮም ኦፕሬተር ነው። በአምስት የአፍሪካ ሀገሮች ውስጥ ነው የሚሰራ። ሁሉም አፍሪካ ውስጥ ናቸው። በሴኔጋል፣ ኮሞሮስ፣ ቶጎ፣ ማዳጋስካር እና የሪዩኒየን Island ወይም ማዮቴ Island ላይ ይሰራል። ይሄ ወደ 15 ሚሊዮን subscriber አሉት። ለምንድን ነው ይህን የማነሳው? በኋላ ላይ የእኛ technical እና financial ሂደት ላይ እነዚህ ቀሩ የሚባሉ አካላት ስለማያሟሉ የሚቀሩበትም ሁኔታ ግልጽ እንዲሆን፣ ለምሳሌ 15 ሚሊዮን ደንበኛ ብቻ ነው ያለው ይሄ ኦፕሬተር ማለት ነው። ሌላው የቴሌኮም ሳውዝ አፍሪካ ነው። ይሄ ደቡብ አፍሪካ ላይ የሚሰራ ኩባንያ ነው። ስድስት ሀገሮች ውስጥ ይሰራል። አምስቱ አፍሪካ ውስጥ ናቸው። ወደ 9.7 ሚሊዮን ሞባይል ደንበኛ ብቻ ነው ያለው። አመታዊ ገቢውም አነስተኛ ነው። እዚህ ላይ እንደሚታየው በሞባይል ደረጃ ወደ 400 ሺህ ዶላር ነው። በመደበኛም ወደ 600 ሺህ ዶላር አካባቢ ነው። ሌላው ሊኩዊድ ቴሌኮም ነው። ሊኩዊድ ቴሌኮም ስምንት የአፍሪካ ሀገሮች ውስጥ ይሰራል። የ UK based ነው። ከዚህ በፊት ኢኮኔት በሚባል group እና በ CDC Group PLC owned የሆነ ኩባንያ ነበርና ይሄ mobile operation ላይም አይሰራም። ስለዚህ ቢመጣም አሁንም አያሟላም ነበርና አንዳንዶቹ እነዚህ ናቸው የቀሩት። ብዙ ጊዜ አሁን በዓለም አቀፍ ሚዲያ ሲገለጽ ብዙ ኦፕሬተሮች እንዳልመጡ ሲገለጽ የነበረው እነዚህ ቢመጡም የማያሟሉ መሆናቸውን አውቀው መቅረታቸውን በዚሁ እንዲታወቅ ነው። ሌላው ስኔል ሞባይል ቅድም እንዳልኩት የቻይና አገር ያለው ኦፕሬተር ነው። Virtual mobile operator ነው። Infrastructure own አያደርግም። አየር ጊዜ ገዝቶና መሰረተ ልማት ተከራይቶ ብቻ የሚሰራ ኦፕሬተር ነው። ወደ 17 ሚሊዮን ደንበኛ ብቻ ነው ያለው። ገቢውም አነስተኛ ነው በዚህ ደረጃ ሲታይ። እንግዲህ ይህንን አልፈን ነው እነዚህን አካላት ገምግመን ወደ RFP ው የገባነው። ያ expression of interest ነበረ። ይህ RFP የዛሬ 5 ወር አካባቢ November 27 ነው ያወጣነው። ስናወጣ በአጠቃላይ የ press conference በመስጠት ነው የጀመርነው። በዓለም አቀፍና በ international ደረጃ እንዲተዋወቅ አድርገናል። በተለይ በሀገር ውስጥ በአዲስ ዘመን፣ በኢትዮጵያ ሄራልድና በአዲስ ፎርቹን እንዲሁም ደግሞ በዓለም አቀፍ ደረጃ በፋይናንሻል ታይምስ ላይ እንዲወጣ፣ ምክንያቱም international tender ም ስለሆነ በዚያ ደረጃ ሄደናል። ይሄ የተከተልነው timeline ነው። እዚህ ላይ ብዙ እንትን ላይሆን ይችላል። እንግዲህ RFP ሰነድ ስንሸጥ በአጠቃላይ ወደ ዘጠኝ ፍላጎት ያላቸው አካላት ናቸው የመጡት አሁን በሁለተኛው ዙር ማለት ነው። ከዚህ ውስጥ አምስቱ ኦፕሬተሮች ናቸው። አንዱ virtual mobile operator ነው፣ ቅድም እንዳልኩት የስኔል ሞባይል። ሌሎቹ ሶስት ደግሞ non telecom operator ሲሆኑ እነዚህ የኢንቨስትመንት group ኦች የሆኑና ከኦፕሬተሮች ጋር consortium ፈጥረው ለመምጣት ስለሚያስቡ ይገዛሉ ማለት ነው። ስለዚህ በዋነኛነት ስናይ በዚህ ሂደት መቀጠልና ወደዚህ ፈቃድ መድረስ የሚችሉት አምስት ነበሩ። የ Global Partnership for Ethiopia፣ ይሄ ቮዳፎን፣ ቮዳኮም እና ሳፋሪኮም ከሱሚቶሞ ጋርና ከ financer ኦቻቸው ጋር፣ ኤምቲኤን፣ ኦሬንጅ፣ ኢቲሳላትና ዜን መጣ። አሁን ተጨማሪ የኩዌት ኦፕሬተር ነው። ሌሎቹ ያው በፊት የነበሩ በዛው የቀጠሉ ናቸው ማለት ነው። እንግዲህ ይህንን በምናደርግበት ጊዜ በ RFP ሂደቱ የጥያቄና መልስ ጊዜዎች ነበሩ፣ የማብራሪያ ጊዜዎች ነበሩ። በጣም በርካታ ስራዎችን ሰርተናል። በዚህ ደረጃ ለምሳሌ በኢንቨስትመንቱ ያለውን እድል የኢንቨስትመንት ኮሚሽን ቀርቦ እንዲያስረዳ፣ በ fiscal policy አካባቢ ብሔራዊ ባንክ፣ በ ICT policy የ Ministry of Innovation Technology የመሳሰሉ፣ ከክቡር ጠቅላይ ሚኒስትር ጽህፈት ቤትም በዲጂታል ኢኮኖሚ ላይ አጠቃላይ የተያዙ መርሆች ላይ ማብራሪያ ተሰጥቶ በቂ የሆነ ማብራሪያ አግኝተው ወደ ጨረታው እንዲገቡ ነው የተደረገው ማለት ነው። ስለዚህ የ bid submission date ኡ በተወሰነው መሰረት መጀመሪያ April 5 ላይ ነበረ። ያ ቀን እንዳስቸገራቸው ስለገለጹ ኦፕሬተሮች በአንድ ወር አራዝመን March 5 አደረግን። Still አሁንም አንዳንድ የ interconnection፣ የ access fee እና የ national roaming fee ዋጋዎች ከኢትዮ ቴሌኮም መቅረብ ነበረባቸው። እነሱ ላይም ትንሽ መዘግየት ስለነበረ ተጨማሪ 21 ቀን ጨምረንላቸው በኤፕሪል 26 ተከፍቷል ማለት ነው። በዚህ እንግዲህ offers submit ተደርገዋል። ሁለት offer ኦች ነው የተጠቀምነው፣ የተቀበልነው ማለት ነው። በአጠቃላይ እዚህ ጋር ሁለት offer ይባል እንጂ በአንደኛው ውስጥ ራሱ በጣም world class የሆኑ ወደ ሶስት ኦፕሬተሮች ያሉበት እና ሱሚቶሞ አሁን almost operator ሆኗል። ማይናማር ውስጥ የ incumbent ኡን share ገዝቶ የገባው ሱሚቶሞ ነው የጃፓኑ። እነዚህ አካላት በአንድ ላይ ተጣምረው ከፍተኛ ወይም ተወዳዳሪ የሆነ bid ነው ያቀረቡት። ሁለተኛው ኤምቲኤን African giant የሚባለው ኦፕሬተር ነው። በዚህ ደረጃ ነው የመጡት ማለት ነው። ብዙ ጊዜ ለምንድን ነው ሁለት ብቻ የመጣው የሚሉ ነገሮች አሉ። ብዙ ነገሮችን እዚህ ጋር መግለጽ ይቻላል። አንዱ ቅድም እንዳልኩት የ financial እና የ technical criteria ችን በጣም tough ነበረ። Almost stringent የሆኑ condition ኦችን ነው ያስቀመጥነው። ምክንያቱም የኢትዮጵያን የሕዝብ ብዛት፣ የኢትዮጵያን የቆዳ ስፋት የሚመጥን ኦፕሬተር ነው መምጣት ያለበት። በኢትዮ ቴሌኮም ደረጃና የምናስበው ኦፕሬተር ነው እንጂ መምጣት ያለበት፣ በስፋትና በሌላውም ደረጃ ስናይ ከዛ ያነሱ ትንንሽ ኦፕሬተሮች መምጣት የለባቸውም ነው። Best quality operators እና world class operator ኦች እንዲመጡ ስላሰብን አንዱ በዛ ምክንያት በርካታዎቹ እንዲቀሩ ሆኗል። ሌላው ለምሳሌ እንደ ኤክሲያን፣ ሊኩዊድ ቴሌኮም፣ ቴሌኮም ኤስኤ፣ ሳውዲ ቴሌኮም የመሳሰሉት ይህንን መስፈርት የማያሟሉ ሆነው ተገኝተዋል። በዚህ ምክንያት እነሱም ያልመጡበት ሁኔታ አለ ማለት ነው። እንግዲህ ሌሎቹንም ስናይ ኢቲሳላት ለምሳሌ almost more ወደ privatization ኑ ባደላ ይሻላል በሚል የ mobile financial service ባለመፈቀዱና የ third party infrastructure provider ባለመኖሩ ትንሽ market ኡ የካፔክሳችንም የ capital expenditure ኣችንም በጣም ስለሚያነሳው እዚህ ላይ መቀጠል አልችልም በሚል የወጣበት ሁኔታ አለ። ዜንም በዛው መሰረት ነው። ኦሬንጅም በመጨረሻው ሰዓት ይህንኑ ምክንያት በመግለጽ ከውድድሩ submit ያላረጉበት ሁኔታ አለ። እነዚህ ሁሉም ኦፕሬተሮች በተለይ በ bid መዝጊያው ቀን እስካሁን ያለውን የ bid process በማድነቅና መንግስት ያደረገውን ቁርጠኝነት በመግለጽ አመስግነው ግን ባሉ አንዳንድ የ policy directions መግባት አለመቻላቸውን የገለጹበት ሁኔታ አለ። ምን ነበር technical criteria ችሁ? ቶሎ ቶሎ ብዬ ዋና ዋናዎቹን አቀርባለሁ። አንደኛው የጠየቅነው እነዚህ ኦፕሬተሮች ከ30 ሚሊዮን ያነሰ ደንበኛ ሞባይል ያላቸው መሆን የለባቸውም በሚል ነው የተነሳነው። ሁለተኛው በተለይ በተለያዩ ሀገሮች ውስጥ ለ3 ዓመታት ለ2017፣ 2018፣ 2019 ከ5 ሚሊዮን subscribers ያላነሰ ሞባይል ወይም fixed ደንበኛ ያላቸው መሆን አለባቸው። Continuous ም መሆን አለበት እና በዛ መልኩ ነው የጠየቅነው። ሶስተኛው በ emerging market ውስጥ ይሰራሉ ወይ እንደዚህ አካላት? አንዳንዱ ባደጉት ሀገራት ላይ ብቻ ስለሚያስቡ እሱንም እንደ መለኪያ ያደረግነው። የ qualification document ኡ ደግሞ notarized በሆነ መልኩ በየሀገሩ ባሉ regulator ኦች supplemented የሆነም justified የሆነ እንዲያቀርቡ ነው ያደረግነው። ሌላው የ fiber optics ም በሀገር ደረጃ የዘረጉ መሆናቸውን በዛው ደረጃ የጠየቅንበት ሁኔታ አለ። ሌላው በጣም የ market share ነው የጠየቅነው። በተለይም 34 ሚሊዮን እና ከዛ በላይ ባላቸው ሀገሮች minimum 25% market share ያላቸው ኦፕሬተሮች፣ በጣም ጠንካራ ኦፕሬተሮች እንዲሆኑ ማለት ነው። ከ35 ሚሊዮን፣ 34 ሚሊዮን በታች ባላቸው ሀገሮች ደግሞ 30% market share ያላቸው ኦፕሬተሮች መሆን እንዳለባቸው ነው ያስቀመጥነው። ይሄም በጣም filter ለማድረግ እንትን የሚል ነበረ። ሌላው እስካሁን ባሉ የቴክኖሎጂዎች በተለይ 3G ን እስካሁን ድረስ ከ60% በላይ deploy ያደረጉ ነው ብለን የጠየቅነው። ለምሳሌ ኢትዮ ቴሌኮምን ብናይ ዘንድሮ ጥሩ እንቅስቃሴዎች ተደርገዋል። በደቡብ፣ በምስራቅ፣ በሰሜን እያስፋፉ ነው ያሉት። ከዚህ በፊት ግን በአዲስ አበባ ደረጃና በአካባቢው ስለነበረ ከ10% አያልፍም የነበረው የ 4G coverage። ስለዚህ አሁን የጠየቅነው እኛ ግን 4G ን 30% ነው የጠየቅነው። 3G ን 60% coverage ያላቸው ኦፕሬተሮችን ነው የጠየቅነው እና እነዚህም ከፍተኛ የ qualification ሰነዶች ናቸው። ሌላው net worth ኣቸው ከ USD 1 ቢሊየን ማነስ እንደሌለበት ነው ያስቀመጥነው፣ ከ2017፣ 2018፣ 2019 በዛ ደረጃ። ሌላው EBITDA የ earning before interest, tax, depreciation እና amortization ከ500 ሚሊዮን ዶላር ያላነሰ መሆን እንዳለበት ለ3 ዓመት ያስቀመጥንበት ሁኔታ ደግሞ፣ ሌላ ደግሞ net debt to EBITDA ጠይቀናል። ምክንያቱም በእዳ የተዘፈቁ ኦፕሬተሮች መጥተው እኛ ሀገር በሚሰሩት በሚያገኙት ትርፍ የሌላ ሀገሮችን እዳ እንዲከፍሉ አይደለም። ስለዚህ ያንም በጣም ከ debt free የሆኑ ወይንም በጣም መክፈል የሚችሉ አቅም ያላቸው ኦፕሬተሮች እንዲመጡ ለማድረግ የሄድንበት ነውና ምን ያክል ከፍተኛ ኦፕሬተሮች እንደጠየቅን ያሳያል። Bid bond ኡ ራሱ ወደ 10 ሚሊዮን ዶላር አካባቢ ነው። ሌላው የ first demand bank guarantee standby letter of credit ኡ ግማሽ ቢሊዮን ዶላር ነው የጠየቅነው። ስለዚህ አንድ ደካማ ኦፕሬተር ቢሆን እነዚህን በጣም ስታንዳርድ ካላቸው በ A ደረጃ rate ከሚደረጉ ባንኮች እነዚህን guarantee ማግኘት ሁሉ የሚያቅታቸው ነበር የሚሆኑትና በጣም filter ለማድረግ ነው በከፍተኛ ደረጃ የተኬደውና በዚህ ደረጃ ጠንካራ እንትኖች ነበሩ ማለት ነው። እንግዲህ ምን ነበሩ factor ኦች አንዳንዶቹ እንዲበዙ ያላደረጉ የሚለውን ስናይ አንዳንዱ ያው ብዙ ለውጦች አሉ በዓለም ደረጃ። አንዱ የ global pandemic የኮቪድ ሁኔታ ነው። አንዳንዱ ደግሞ በእኛ ሀገር ሁኔታም አንዳንድ ሁኔታዎች አሉ። በተለይ በሰሜኑ ሀገራችን ክፍል ያሉ አንዳንድ የተከሰቱ ሁኔታዎች ላይ ወደ ሕግ ማስከበር ስንገባ አንዳንድ እንደዛ ነገሮች ነበሩ። ሌላው በተለይ ከ Egypt ና ከሱዳን ጋር በ Great Renaissance Dam ጋርም በተያያዘ የሚያነሱት ሁኔታ አለ። ከ border ጋር ከሱዳን ጋር እንደዚህ የሚያነሷቸው እነዚህ ነገሮች ትንሽ uncertain ያደርገናል የሚል ሀሳብ ያነሱ ነበረ። ሌላው በጣም ከቀድሞ ስናይ እነዚህ OTT የ over the top የምንላቸው application በጣም killer applications የሚባሉ እነሱ እየሰፉ መጥተዋል በአሁኑ ጊዜ። እነሱም almost ወደ ኔትወርክ እና የ CAPEX investment ላይ ለመግባት ኦፕሬተሮች በጣም የሚጨነቁበት ሁኔታ አለ። ስለዚህ የ third party infrastructure ቢኖር ይህንን ያካክስልን ነበር በሚል ይህም ትንሽ እንደ ችግር ሲያነሱ የነበረበት ሁኔታ አለ። የ mobile financial service እና የ third party infrastructure ለጊዜው አለመክፈታችንም እንደ ብዙ turnout ላለመምጣት እንደ ምክንያት ያስቀመጡበት ሁኔታ አለ። ግን ይሄም ሆኖ really እኛ ያጣነው potential bidder ወይም opportunities አለ ወይ ብለን ግምገማ አድርገናል። ለምሳሌ እንደ Deutsche Telekom ብንወስድ፣ የቲ-ሞባይል የጀርመን ሞባይል ኩባንያ ነው። British Telecom ብንወስድ፣ ቻይና ኦፕሬተሮችን ብንወስድ አንዳቸውም ከዚህ በፊት ወደ አፍሪካን market አልገቡም። ስለዚህ more የእነሱን direct implied የሆነ opportunity ከነዚህ አጥተናል ብለን አንገምትም። አንዳንድ ሚዲያዎች more የ Gulf ከኤዥያ እና ከኤሮፓ ትልቅ ኦፕሬተሮች አልመጡም ብለው ሲዘግቡ የነበረው completely የተሳሳተ ዘገባ ነው። Almost በዚህ ደረጃ እኛ ጥሩ turnout አግኝተናል በሚል ነው የወሰድነው። ሌላው ይሄ የተደረገው ሂደት በጣም transparent እና world class እንደሆነ ኦፕሬተሮች ሁሉ አመልክተዋል። አንደኛ የመንግስትን ቁርጠኝነት clear የሆነ transparent፣ fair እና extremely competitive የሆነ process organize ማድረግ መቻሉን በጣም ያደነቁበት ሁኔታ አለ። በአጠቃላይ መንግስት ይህንን steer ለማድረግ ከ macro economic ኮሚቴ አንስቶ direction እየተሰጠ እየተገመገመ legal regulatory framework ኦቹ advanced በሆነ ደረጃ ተዘጋጅተው ይህንን ሂደት ማከናወናችን በጣም እንደ ትልቅ transparent እና process ሆኖ የተወሰደበት ሁኔታ ነው ያለው ማለት ነው። እንግዲህ ወደ financial offer ኡ ነው መጨረሻው ትልቁ ነገር። እኛ የ evaluation bid ኮሚቴ ተዘጋጅቶ እነዚህን offer ኦች ገምግሟል። ኮሚቴው የተቋቋመው በ Ministry of Finance ነው። ከ Ministry of Finance እና ከ ECA የተውጣጡ ልምድ ያላቸው፣ በተለይ በ procurement ኡም ደረጃ በቴክኖሎጂውም ደረጃ ልምድ ያላቸው አባላት እንዲሳተፉ ተደርጓል። ስለዚህ spectrum value ወይም license ነው እንግዲህ ዋናው ትልቁ ከዛ generate የሚደረገው ማለት ነው። እዚህ ላይ ስናይ spectrum value በጣም key factor ኦች አሉ። License በምንሸጥበት ጊዜ አንዱ average revenue per user ነው፣ ARPU የሚባለው ከእያንዳንዱ ተጠቃሚ ምን ያክል በወር ይገኛል የሚለው ነው። ሌላው የ market concentration ነው። ይሄ market concentration በ Herfindahl index ነው የሚለካው። ይሄ the sum of the square of the market share calculate የሚደረግ ነው። ስለዚህ ትልቁ 10,000 ነው። ወደ ዜሮ እየተጠጋ ሲሄድ ከ5,000 በታች በተለይ 2,000፣ 1500 እየሆነ ሲሄድ competitive environment ነው ተብሎ የሚታሰበው። እኛ ጋ ያው ኢትዮ ቴሌኮም 100% ስላለ 100% square ስናደርግ 10,000 ነው። Still complete monopoly ነው። ስለዚህ ይህም ሲገባ ምን ያክል already introduced የሆነ አለ፣ market ኡ ምን ያክል concentrated ሆኗል ብለው አስበው በዚህ ደረጃ ነው የሚመጡት። አንዱ እሱ ነው። ሌላው የ fixed line broadband penetration ያሉ፣ የ GDP per capita የሀገራት፣ የ inflation፣ exchange rate፣ የ tax rate ኦች፣ የ population density፣ በጣም population per square kilometer በጣም ወሳኝ ነው። ምክንያቱም የ infrastructure በሚዘረጋበት ጊዜ የ CAPEX ኡን የሚያነሳው እሱ ነው። የሀገራችን ሁኔታ ከ urbanization ወይም rurality፣ የከተሜነት ምን ያክል ነው፣ በገጠር የሚኖረው ህዝብ ምን ያክል ነው፣ በዚያ ደረጃ ነው ኢንቨስትመንት የሚለካውና እነዚህን ሁሉ በማየት ነው እንግዲህ የ license value የሚገመተው ማለት ነው። ዋናው ነገር ምንድን ነው? በተለይ license offer በሚያደርጉበት ጊዜ ኦፕሬተሮች የሚያዩት ምንድን ነው? ለምሳሌ business value without new spectrum ያያሉ። Business value with additional spectrum፣ ይሄን ወስደን ብንሰራ የት ጋ እንገባለን? ልዩነቱ ነው value of spectrum ኡን የሚያመጣው ማለት ነው። እነዚህ ነገሮች ደግሞ portion of that ነው propose የሚያደርጉት፣ ምክንያቱም revenue ኣቸውን maximize ማድረግ ስላለባቸው እና በዚህ ደረጃ ታስቦ እንደሚመጣ ለመግለጽ ነው። እንግዲህ በዚሁ መሰረት የ bid evaluation ኑን አከናውነናል። ኤፕሪል 26 ነው የተከፈተው 4 ሰዓት ላይ፣ 5 ሰዓት ላይ የተዘጋው። 5 ሰዓት ላይ publicly ነው የተከፈተው። ይሄ የዓለም አቀፍም የሀገር ውስጥ ሚዲያዎች በተገኙበት በጣም transparent በሆነ መልኩ የ bid opening ኡን አድርገናል። ከነዛ ቅድም ከጠቀስኳቸው ነው የተረከብነው ማለት ነው። ሌላው ደግሞ የ technical evaluation ኑን ከጨረስን በኋላ የ financial offer እንዲከፈት ተደርጓል። ይህም በዚህም የ bidder ኦቹ representative ኦች ባሉበት፣ የገንዘብ ሚኒስቴር representative ን ባለበት ተከፍቶ የሄድንበት ሁኔታ አለ ማለት ነው። እንግዲህ ዋናው ምን አገኛችሁ ነው። እዚህ ላይ ያው እንደሚታወቀው ከ policy direction፣ ከ regulatory direction የሚታዩ ነገሮች አሉ። እንደ መንግስትና ከ treasury ው አኳያ ደግሞ ከዚህ license ምን ያክል generate ማድረግ ይቻላል፣ ከሌሎች ሀገሮች አንጻር ምንድን ነው፣ የት ነው ያለ ነው የሚለውን ነገር ነው ማየት የሚቻለው። በአጠቃላይ ጥሩ offer ተቀብለናል የሚል ግምገማ አለን። እንደ ECA ጥሩ offer ተቀብለናል የሚል ነው ያለን። በ percentage ደረጃ ስናይ ግን በ first higher offer እና በ second highest offer ኡ መካከል የ percentage decrease ኡ ለምሳሌ ወደ 29.4% difference አለ። ይሄ በጣም የተለመደ ነው። ለምሳሌ የሞሮኮን almost በ2001 አካባቢ ነው፣ ከዛሬ Maybe 19 20 ዓመት በፊት የመጀመሪያው offer 1.14 ቢሊዮን ዶላር ነበር። ሁለተኛው offer ግን 915 ሚሊዮን ነው። ሶስተኛው ወደ 634 ሚሊዮን አካባቢ ነው። ስለዚህ fixed የሆነ spectrum price የለም፣ እንደየሀገሩ ይለያያል። ለምሳሌ በ2000 አካባቢ ጀርመን license offer ስታደርግ መጀመሪያ ያኔ 3G ገና ሲጀመር ወደ 45 ቢሊዮን ዶላር ነው generate ያደረገችው። እንግሊዝ ግን 35 ሚሊዮን ዶላር ነው generate ያደረገችው። ስለዚህ from country to country even በአንድ ጊዜ እንኳን ምን ያክል ልዩነት እንዳለ ማየት ይቻላል። እና እነዚህ የመጡ ልዩነቶችንም በጣም የተጋነነ ነው ብለን አልወሰድንም። በአጠቃላይ የ spectrum value የሚለካበት በዓለም ደረጃ አለ። የዶላር per megahertz per population የተገኘው price በ bandwidth ኡ ሲካፈል ለ population ተደርጎ በ purchasing power parity የ real GDP ው ለ PPP ተካፍሎ በሚመጣ adjusted ሆኖ calculate የሚደረግ አለ። በዛ ደረጃ ስናይ median ነው። Median value የዓለም coverage የምንለው ለ900 ከ1000 gigahertz በታች ላሉ ለ900 800 ያወጣ ነው። የዓለም 0.58 ነው። የእኛ 0.53 ነው የመጣው። ጥሩ ነው፣ good offer ነው ያልነው ለዛ ነው። ከ 1 gigahertz በላይ ደግሞ ለ capacity የምንላቸው በ1800 ሜጋሄርዝ፣ በ2100 ሜጋሄርዝ እና በ2600 ሜጋሄርዝ ላይ ደግሞ ባቀረብነው የዓለም median global trend ኡ ከ2008 እስከ 2020 ድረስ ተሰርቷል ይሄ ነገር። ስለዚህ 0.13 ነው የመጣው፣ የእኛ 0.12 ነው የመጣው። That is why we are saying we still earned good offer ብለን የምናስበው ማለት ነው። ስለዚህ ይህን ካየን በኋላ ግን ብዙ ጊዜ between the highest offer እና the second offer match እንዲያደርጉ መንግስታት negotiate ያደርጋሉ። በዚህ ደረጃ ለ10 ቀን ጊዜ ሰጥተናቸው final and best offer, revised offer እንዲያቀርቡ ድርድር ተደርጓል። ከነዚህ ጋር ግን ሁለቱም ያቀረቡት ምንድን ነው? ያቀረብነው best and final offer ነው። አሁን ባለው የ conditions፣ የ RFP conditions የሰጠነው በቂ ነው የሚል ነው ያለን በሚል ምላሽ ሰጥተዋል። በሰጠነው የ deadline መሰረት ነው። እሱን ይዘናል። እንግዲህ በዚሁ መሰረት እኛ ውጤቱን ለመንግስት አቅርበናል። መንግስት በሚሰጠው direction የሚወሰን ይሆናል። ስለዚህ የተለያዩ ኦፕሽኖች ሊታዩ ይችላሉ። ለምሳሌ ለሁለቱም ፈቃድ ሰጥቶ ማስጀመር ምን ጠቀሜታ አለው? ሁለቱንም ሰርዞ እንደገና አዲስ process ብንሄድ ምን አይነት disadvantage ኦች ይኖራሉ? ወይንም ደግሞ ከፍተኛ offer ላደረገው ብቻ ሰጥተን፣ አንድ ብቻ ሰጥተን አንዱ የምንከለክል የሚሉ ሁኔታዎች አሉ። እነዚህ ነገሮች ታይተው በመንግስት የሚወሰኑ ይሆናል። ምናልባት detail በገንዘቡ ላይ፣ በ offer ኡ ላይ የሚደረግ ሁኔታዎች ካሉ በሚሰጠኝ direction ወደዛ የምናልፍ ይሆናል። በዚህ ደረጃ ነው እዚህ መድረሳችንን ለመግለጽ ነው። አመሰግናለሁ።